بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ ዛሬም እንደ ባለፈው ሳምንት ስለ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ሙዕጂዛ፣ ስለ ኢስራእና ስለ ሚዕራጅ ለማውራት ወደ እናንተ መጥተናል። ኢንሻአላሁ ተዓላ በዛሬው ቀን ውይይታችን ላይ የምናየው ሚዕራጅ ስለሚባለው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ይሆናል። ባለፈው የተነጋገርነው ስለ ኢስራእ ነበርና ዛሬ ስለ ሚዕራጅ ኢንሻአላህ እናወራለን። ስለ ሚዕራጅ ምንነት እና ሌሎች ብዙ ነገራቶች ከሼኻችን ከሼኽ ፈትሒ ዓብዱራሕማን እና ከወንድሜ ከኡስታዝ ኸድር ሐሰን ጋር አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መርሐባ። እንግዲህ የኢስራና ሚዕራጅ ሌይሉ እየቀረበልን ነው። ኢንሻአላህ 27ኛው ሌይል በቅርብ ነው የሚሆነው። ከዛ በፊት ግን ስለ ኢስራ እና ስለ ሚዕራጅ ምንነት በሰፊው እናውራ ብለን ነበርና ባለፈው ስለ ኢስራ ብዙ አውርተናል። ዛሬ ስለ ሚዕራጅ እናውራና እስኪ በሼኻችን እንጀምር። ሚዕራጅ ሙዕጅዛ ውስጥ ከመግባታችን በፊት ሚዕራጅ ራሱ ምን ማለት ነው ከሚለው እንደ ባለፈው ሳምንት ብንጀምር።
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين، أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، እንግዲህ አላህ መልካም ንያ ለእኛም ለውድ ተመልካቾቻችንም አላህ እንዲሰጠን እንጠይቀዋለን። ወደ ሚዕራጅ ስንሄድ እንግዲህ የዛሬ ውይይታችን በሚዕራጅ ዙሪያ ነውና ሚዕራጅ ወደ ላይ ማረግ ወይንም መውጣት ከሚለው፣ ዑሩጅ ከሚለው የመጣ ነው። ነቢያችን ዓለይሂ ሰላቱ ወሰላም የኢስራኡን የሌሊቱን ጉዞ ተመካ ተመስጂድ አልሐራም ወደ ፈለስጢን መስጂድ አልአቅሳ መዳረሻቸውን ታደረጉ በኋላ ወዴት ነው ያረጉትኝ? ወደ ሰማያት ወደ ላይ አርገው ነበረ ዓለይሂ ሰላቱ ወሰላም። እና የዛሬ ውይይታችን እንዳላችሁትኝ በሚዕራጅ ዙሪያ ነውና ማረግ ወደሚለው ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ልክ መንሰላል በሚመስል ነገር ወደ ላይ አርገዋል። አንደኛው ደረጃ በወርቅ፣ ሁለተኛው ደረጃ በብር በሆነ መንሰላል ወደ ላይ አላሁ ተዓላ እንዲያርጉ አደረጋቸው እና ሚዕራጃችን ስለዚህ ማረግ የሚለው ነው ማለት ነው።
ስለዚህ ሚዕራጅ ማለት መውጣት ወይም ማረግ ከሚለው ቃል የተወሰደ ስያሜ ነው ማለት ነው። እንግዲህ በምን ደግሞ እንዳደረጉ ነግራችሁናል። ይህ የሚያመላክተን ምንድን ነው? ቡራቅ ያመጣቸው እስከ መስጅድ አልአቅሷ መሆኑን ነው። ያኒ ባለፈው ደርሳችን ስንነጋገር ከመስጅድ አልሐራም ወደ መስጅድ አልአቅሷ የሄዱት በቡራቅ ነበር፣ ከጀነት በወረደው ዳባህ ብላችሁናል። ከዛ በኋላ ግን የሄዱት በዛ በቡራቁ አልነበረም። ወደ ሰማያት የወጡት በቡራቁ አልነበረም ማለት ነው። ማሺ ወደ ሚዕራጅ ስንመጣ ወደ ሰማይ ነው ነቢዩ ዓለይሂ ሰላቱ ወሰላም የወጡት። በሚወጡበት ሰዓት ሒክማው ምንድን ነው? ሌሎች ነገራቶችን ጠቅለል አድርገን ወደ መጨረሻ እንመጣበታለን። ሲወጡ ግን መጀመሪያ አካባቢ እንግዲህ አንደኛ ሰማይ ላይ ነው የወጡትና ምን አገኙ? በሰማያት ላይ ምን እያደረጉ ነበር የሄዱት የሚለውን እስኪ ኡስታዝ ኸድር።
ያው እንግዲህ ዛሬ ደስ የሚል ነጥብ ነው ያነሳ ነው። ይሄ ሚዕራጅ ወደ ላይ የሄዱበት፣ ወደ ላይ ከመሄዳቸው በፊት ሰይዳችን ዓለይሂ ሰላቱ ወሰላም እንግዲህ የኢስራ ጉዞ የተጠናቀቀው መስጂድ አልአቅሷ ላይ ነው ብለናል። ባለፈው ደርሳችን ላይ እንግዲህ መስጂድ አልአቅሷ ላይ እንደሚያልቅ ነበር ጉዞውን ያወራ ነው። እዛ ጉዞ ላይ ግን የመጨረሻው ክስተት ምን ነበረ? አላሁ ተዓላ ሁሎችንም ነቢያቶችን ሰብስቦላቸው ነበር። ሰብስቦላቸዋል ሲባል ያኔ የሞቱት እንዳለ ቀስቅሶላቸው ነበር። ነቢዩላህ ዒሳ ዓለይሂ ሰላምም እሳቸው ያው አልሞቱም፣ ወደ ላይ ነው ያረጉት፣ ሁለተኛው ሰማይ ነው የሚኖሩትና ሐታ እሳቸው ሳይቀሩ ወርደው ነበር ወደ ምድርና እዚህ ጋር ምን ሊል ይችላል አንድ ሰው፣ እንዴ 124 ሺህ ነቢያቶች እንዴት መስጂድ አልአቅሷ እንዴት በቃቸው? መስጂድ አልአቅሷ ቤቱን ብቻ አርገው የሚያስቡ ሰዎች አሉ። መስጂድ አልአቅሷ ሲባል ይሄ ቤቱ ብቻ ሳይሆን እነማ ግቢው እንዳለ ምን ነበረ? መስጂድ ነበር። መስጂድ አልአቅሷ የሚባለው ሁሉም ግቢው አብሮ ይካተታል። ሁለተኛው ነገር ስለ ሙዕጂዛ እንደምናወራ መዘንጋት የለብንም። ያኔ አላሁ ተዓላ ወይ ያችን ምድር ያሰፋታል እንግዲህ በቁድራው፣ ይሄ ለራሱ አንድ ተአምር ነው ማለት ነው። ያ ሁላ ነቢይ አንድ ቦታ ላይ መሰብሰቡ ለራሱ ተአምር ነው። ለማን ነው ይሄ ሁላ እየሆነ ያለው? ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም፣ ለሳቸው ልቅና ነው። እንግዲህ ከዛ ነው ጉዞ የጀመረው። ሰይዱና ጅብሪል ዓለይሂ ሰላም አሁንም ተከትለዋቸዋል። ጉዞውን ያደረጉ ከሳቸው ጋር ነበር። ወደ ላይ ሄዱ። ልክ የመጀመሪያው ሰማይ ላይ ሲደርሱ አንኳኩ ሰይዱና ጅብሪል። ከዛ ለሁሉም ሰማይ እንግዲህ ለሰባቱም በሮች አሏቸውና በር ጠባቂው ዘበኛው እንግዲህ መላኢካ እዛ ላይ የተመደበው መላኢካ መን አለ፣ ማን ነው ብሎ ሲጠይቅ አና ጅብሪል አሏቸው። እኔ እኮ ጅብሪል ነኝ ሲሏቸው ምን ነበር ሁለተኛ ጥያቄ ያቀረቡላቸው? ወመን መዐከ፣ ያኔ ካንተ ጋር ማን ነው ያለው? ምክንያቱም ሰው አለ፣ ከእሳቸው ጋር አብሮ የሄደ ሰው አለ። ይህም ብሎ ሲጠይቃቸው እሳቸው ምን አሉ? ሙሐመድ። ከዚያም
ከኔ ጋር ሙሐመድ
ሙሐመድ ነው ያለው አሏቸው ዓለይሂ ሰላቱ ወሰላም። ሀል ቡዒሰ ኢለይህ፣ ያኒ መልእክት መጥቶለት ነውን? ይሄ ማለት ግን መልእክት መጥቶለት ነውን ሲሉ ምን ማለታቸው ነው? እኒህ መላኢካ ለሰይዱና ጅብሪል ዓለይሂ ሰላም ማለትም የሚዕራጁ ወሕይ ወርዶለት ነውን የመጣው፣ ጊዜው ደርሶ ነውን የሚል ጥያቄ ነው እንጂ ነብይነታቸውን መላካቸውን ሁሉም መላኢካዎች ደርሷቸዋል፣ ያውቃሉ። ይሄ የደረሳቸው ጉዳይ ነው። ከዚያም በኋላ ነዓም አሏቸው፣ ደርሷቸዋል፣ አው ጊዜው ደርሷል፣ ወሕይ ወርዶላቸው ነው፣ በትዕዛዝ ነው አሏቸው። ከዛ ሰማዩ ተከፈተላቸው። ከዚህም የምንረዳው ምንድነው? ሰማይ የሚባለው ነገር ጅስሙል ከሲፍ የሆነ ነገር ነው፣ የሚዳሰስ የሆነ ነገር ነው። ያኔ እዚች ዓለም ላይ እንደምናውቀው የምንዳሰሳቸው የሆኑ አካሎች አሉ፣ የማንዳሰሳቸው። አላህ በቁርአን እንደነገረኝ አልሐምዱሊላህ አለዚ ኸለቀ ሰማዋት ወልአርض ወጀዐለ ዙሉማት ወኑር፣ ያኔ ሰማይና ምድርን ለፈጠረ ጌታ ምስጋና ይገባው። ምን እያስተማረን ነው? በዙ ፍጡራኖችን የፈጠርኩት በምን በመጠን አርጌ ነው። እነዚህም መጠናቶች ደግሞ የሚዳሰስ የሆነ አካል አለ። ከነሱም ምሳሌ ሰጠን፣ በአንድ ላይ ጠቀሳቸው። ሰማይና ምድርን ለፈጠረ ጌታ። ሰማይና ምድር እንግዲህ እንዲህ የምንዳስሰው አካል ነው። ወጀዐለ ዙሉማቲ ወኑር ሲለን ደግሞ ብርሃንንም ጨለማንም ለፈጠረ ጌታም ምስጋና ይገባው ሲለን ጨለማና ብርሃን ደግሞ የማይዳሰሱ የሆኑ አካሎች ናቸው። ሁሉንም ግን አላህ ነው የፈጠረው። ወላሁ ኸለቀኩም ወማ ተዕመሉን። እኛ ላይ እኛ አካላችንንም ስራዎቻችንንም የፈጠረው አላህ ነው። እኛ ላይ የሚንጸባረቁ ባህሪዎችንም እኛ ላይ የሚታዩ የሚከሰቱ ባህሪዎችንም የሚፈጥረው አላህ ነው። ለይሰ ከሚስሊሂ ሸይ፣ እኔ ፍጡራኖችን አልመስልም ብሏል። በእነዚህ ነገራቶች አይገለጽም። በዛውም እኒህን ትምህርቶች እንወስዳለን ማለት ነው። ያኔ የሚዳሰስ አካል መሆኑን እንዴት አወቀን ለሚለው ይሄንኛው ሐዲሱ ለራሱ አንድ ሐዲስን ስንጠቅስ ብዙ ትምህርቶችን እንወስዳለን ማለት ነው። ለዚያም አንደኛው ሰማይ ላይ ሲገቡ ማንን ያገኛሉ? ሰይዱና አደም እንዴ? መጀመሪያ ቤተል መቅዲስ ላይ አልነበሩ እንዴ? መስጂድ አልአቅሳ አብረው አልሰገዱም እንዴ? ታች አልነበሩም እንዴ ከተባለ ናም አላሁ ተዓላ ይሄን ወደፊት የምንመጣበታለን። ቻይ የሆነ ጌታ ነው። ልቅና ነው። እዚህ ጋር ሰይዱና ሙሐመድን ለማላቅ ነው። ሰማይ ላይ ሲሄዱ አቀባበል እንዲደረግላቸው እንግዲህ አቀባበሉም በተራ ሰው አይደለም፣ በነቢያቶች 8 ነቢያቶች ወደ ላይ ቀድመዋቸው ሂደው ነበር እና አንደኛው ሰማይ ላይ የተቀበሏቸው አባታችን ነብዩላህ አደም አለይሂ ሰላም ነበር። ከዛም መርሐበን አሏቸው፣ ተቀበሏቸው፣ አቀባበል አደረጉላቸው፣ ዱዓም አደረጉላቸው። አይዋ ስለዚህ ዱዓ እንግዲህ አስቡ፣ ነብዩላህ አደም ናም አባታቸው ናቸው የነብዩ ሙሐመድ።
ሱብሃንአላህ።
ምክንያቱም የነብዩ ሙሐመድ አለይሂ ሰላቱ ወሰላም የመገኛው ሰበቡ እዚህ ጋር የዘሩን ስናየው እንጂ በሌላው አንጻር ደግሞ ስናይ የአደም መገኛው ሰበቡ ደግሞ ለነብዩ ሙሐመድ አለይሂ ሰላቱ ወሰላም ልቅና ነው። ነገር ግን ዘሩን ካየነውሳ የሰይዱና ሙሐመድ የሰይዱና አደም አለይሂ ሰላም ልጅ ናቸው ማለት ነው።
ሁሉም የሰው ልጆች መመለሻው መጨረሻ ላይ ወደ አባታችን አደም ነው አለይሂ ሰላም። እና አንደኛ ሰማይ ላይ ራሱ ሰይዱና አደም አለይሂ ሰላም ነቢያችንን መቀበላቸው ማሻአላህ በጣም ለሳቸው ምን ያህል ልቀና እንዳላቸው ለነቢያችን አለይሂ ሰላቱ ወሰላም አላሁ ተዓላ በዚህ እንትን አድርጎልናል። ይሄ ብቻ አይደለም፣ በሰባቱም ሰማያት ላይ በእያንዳንዱ ሰማያት ላይ ሁለተኛው ሲቀር እንጂ ሁለተኛው ላይ ሁለት ሆነው ተቀበሏቸው። ነቢይ አላህ ዒሳ ዓለይሂ ሰላም እና ነቢይ አላህ ያሕያ ዓለይሂ ሰላም።
ዒሳ ነቢዩላህ ዒሳ ዓለይሂ ሰላም ሲጀመር እዛው ነው መኖሪያቸውም፣ እስኪወርዱ ድረስ እዛው ነው የሚኖሩት። እዛው ነው ተቀበሏቸው። ግን ከወጡት ነቢያቶች ማለት ከሞቱትና ከሄዱት ነቢዩላህ ያሕያ ያክስታቸው ልጅ የሆኑት
በኸይርም ዱዓ አደረጉላቸው። አቀባበላቸውም ጥሩ አይነት አቀባበል ነበረና ማሻአላህ የሚያስደስት ነው። ከዛም ብለው ሲቀጥሉ ነቢያችን ዓለይሂ ሰላቱ ወሰላም በእያንዳንዱ ሰማይ ግን ያ የሰማዩ ደጃፍ ወይንም በሩ እንዲከፈትላቸው ሲጠይቁ ሰይዱና ጅብሪል ዓለይሂ ሰላም ማን ይሏቸው ነበረ? ያ ወኪል የተደረገው መላይካ የሚጠብቀው መላይካ እኔ ጅብሪል ሲሉትኝ ማነው ካንተ ጋር ያለው? ሙሐመድ። ሁሉም ይጠይቃቸዋል። ኢስራ እና ሚዕራጅ ሊያደርጉ ወይንም ለዚህ ጉዞ ተፈቅዶላቸው ፈቃድ ተልኮላቸው ነውን ብሎ ነው የሚጠይቀው የነበረው እንጂ ለነቢይነት ተልከው ነዋል የሚል አይደለም። ምክንያቱም ዐንደ አልመለኢ አልአዕላ እነርሱ ዘንድ ነቢዩ ዓለይሂ ሰላቱ ወሰላም መላካቸው በጣም መሽሁር ነበረ፣ ይታወቅ ነበረና ለዚህ ተልኮለታል ወይ መልእክት እንዲያደርግ ሚዕራጅ? አዎ። አሁንም ሲከፈት ሶስተኛው ሰማይ ነቢይ አላህ ዩሱፍ ዓለይሂ ሰላም ይቀበሏቸዋል፣ በኸይር ዱዓ ያረጉላቸዋል። እንዲህ እንዲህ እያሉ ነው ወደ አራተኛው ሰማይ የዘለቁትኝ። አራተኛው ሰማይ ላይ አላሁ ተዓላ ቁርአን ላይ ወረፈዕናሁ መካነን ዓልያ ያለዎት ነቢይ አላህ ኢድሪስ ዓለይሂ ሰላም ተቀበሏቸው፣ በኸይር ዱዓ አደረጉላቸው እያሉ አሁንም አምስተኛው ላይ ዘለቁ ዓለይሂ ሰላቱ ወሰላም። አምስተኛው ሰማይ ላይ ነቢይ አላህ ሃሩን ዓለይሂ ሰላም ተቀበሏቸው።
የነቢዩላህ ሙሳ ዓለይሂ ሰላም
ወንድማቸው በኸይርም ዱዓ አደረጉላቸው እያሉ ስድስተኛ ላይ ነቢይ አላህ ሙሳ ዓለይሂ ሰላም ተቀበሏቸው። እሳቸውም በኸይር ዱዓ አደረጉላቸው። ተሳቸው ቀጥለው ደግሞ ሁለተኛ የአንቢያዎች አባት የሆኑትኝ ነቢይ አላህ ኢብራሂም ዓለይሂ ሰላም ሰባተኛው ሰማይ ላይ ተቀበሏቸው። በኸይርም ዱዓ አደረጉላቸው።
ስለዚህ ጉዟቸው በሙሉ ከመሰረቱ ጀምሮ እንግዲህ ሲነሱ ኡስታዝ ኸድር ነግሮናል። በነቢያቶች በሶላት ነበር የተሸኙት። ከዛ ወጠው ደግሞ በየሰማዩ የተቀበሏቸው እነዚህ አሁን ያልናቸው ነቢያቶች ናቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን ያክል ክብር እንዳላቸው የሚያሳይ ነገር ነው ይህ።
ሁሉም ነብይ ለሳቸው ክብር ብሎ መቀስቀሱ፣ ሲሄዱ ደግሞ በእያንዳንዱ ሰማይ ላይ ነብይ አቀባበል ማድረጉ በጣም ትልቅ ልቅና እንዳላቸው ነቢያችን ዓለይሂ ሰላቱ ወሰላም የሚያመላክተን ነገር ነው። እንግዲህ ጉዞ በሚያደርጉበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም መሀል ላይ በሰማያት መካከል በይተል ማዕሙርን አይተዋል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩላህ ኢብራሂም ዓለይሂ ሰላም እሳቸውን አቀባበል ሲያደርጉላቸው ነቢያችንን ዓለይሂ ሰላቱ ወሰላምን በይተል ማዕሙርን ደገፍ ብለው ነበረ። ስለዛ ቤት ደግሞ ያሉን ነገር አለና እስኪ ስለዛ ቤት የሆነ ነገር በሉን። አጂብ የሆነ ነገር ስለሆነ በዛው
በጣም አስገራሚ ነገር ነበር። እንግዲህ ያ ቤት የመላይካዎች ገብተው የሚሰግዱበት ቦታ ነው። እንደ ካዕባ ነው። ልክኛ ካዕባ መቅጣጫችን እንደሆነው ለመላይካዎች እንደ ካዕባቸው ነው፣ ይሰግዱበታል።
ለሰማይ በሰማይ ላይ
ላሉ ካዕባቸው ያ ነው መቅጣጫቸው፣ አቅጣጫቸው ያ ነበርና በጣም የሚያስገርመው ግን አንደኛ የሱ ትልቅነትን ይገልጻል። ሁለተኛ ነገር ደግሞ የመላይካዎችን በሱ ተደግፎ የመጣልን ሐዲስ የመላይካዎች ብዛት አጃይብ ያሰኛል። በጣም የሚያስገርም ነበር። ለምን ምን አሉ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም? ያንን ቤት 70,000 መላይካ በየቀኑ ይገባል። 70,000 መላይካን ያስተናግዳል። እንግዲህ መላይካ ናም ከነሱ መሃል ትንሽ አለ፣ ትልቅ አለ። ወደ ሰይዱና ጅብሪል ዓለይሂ ሰላም ስንመጣ ብዙ ክንፎች ነበሩት። አንዷ ክንፍ እንኳን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ትሸፍን ነበር። አንዷ ክንፍ ብቻ። እንግዲህ ብዙዎቹ ክንፎች ደግሞ ምን ሊሆኑ ነው? ግዝፈቱ ከሱ የሚተልቁ ደግሞ መላይካዎችም አሉ። እነዛ ሁሉ መላይካዎች እንግዲህ የሚያንስም አለ። 70,000 መላይካዎች ይገባሉ፣ ይሰግዳሉ አሉን፣ ይወጣሉ። ከዛ ሌላ መላይካ ይገባል። እነዛ የወጡት ግን ተመልሰው አይገቡም። እንዲህ እያለ እንግዲህ እስከ የውመል ቂያማ
በየቀኑ እንግዲህ ይገባበታል መላኢካ 70,000። ከዛ በኋላ ይወጣሉ። ሌላ ነው እንጂ የሚመጣው እነዛ አንድ የገቡት ሁለተኛ ይመለሱ ማለት ነው።
ሊገቡ እድል የላቸው
የለም። የባለፈው ሶላት እዛች ጣፍጣኛለችና ደግሜ ልግባ የለም፣ ሌሎች ናቸው የሚገቡት። ይሄ ምንን ያመላክታል? መላኢካዎች በጣም ብዙ ፍጡራኖች ናቸው። ሱብሃንአላህ። በዚች አጋጣሚ የሆነች የኢማሙ አልይ ቀውል ትዝ አለኝና ለምንድን ነው ይችም ትዝ ያለችኝ? አንዳንድ ሰዎች በጣም አስተሳሰባቸው ስለሚገርመኝ ነው። ምን ያሏታለች? إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። አላሁ ተዓላ እኮ ያኒ አርሽን የፈጠረው እንግዲህ አርሽ ከሁሉም ፍጡራኖች ግዙፉ አርሽ ነውና አርሽን የፈጠረው እኮ ችሎታውን ግልጽ ሊያደርግ እንጂ ቦታ መስፈሪያ አድርጎ ቆጣ አድርጎ ሊይዘው አይደለም ብለው ተናግረው ነበር ሰይዱና አሊ ረዲየላሁ ዐንሁ። አንዳንድ ደከም ያለ አስተሳሰብ ደከም ብቻማ ቢሆን በጣም የወረደ አስተሳሰብ ያላቸው ሰዎች ምን ይሄ ንግግር የተጋጨ ነው እሳ ምንድን ነው ለኛ ለፍጡራኖች ግልጽ ሊያደርግ ከሆነ አርሽን የፈጠረው የታለ እኛ የምናየው?
አርሽን አናይም። ስለዚህ አይሆንም ሊሉ ነው።
አርሽን አናይም ይሄ ንግግር ዝም ብሎ ተራ ንግግር ነው ሊሉ ሰይዱና አልይን የመተቸት ነገር ያነሳሉና ለዛውም ሙስሊም ተብዬዎች ናቸው። ነገር ግን ይሄ የማያስተች አልነበረም ካሰቡት። ለምን እንግዲህ የመላይካዎች ቁጥር በጣም በርካታ ነው። እኒህ መላይካዎች ደግሞ ከሲድረቱል ሙንተሃ በላይ ያሉ መላይካዎች ምን ያደርጋሉ? ያንም አሁን ወሬያችን እንግዲህ ከሲድረቱል ሙንተሃ በታች ስላሉት መላይካዎች ነበር። ከዛ በላይ ያሉትን መላይካዎች በጣም ብዙ ናቸው። ቁጥራቸው መላይካዎች በርካታ ናቸው። እና መላይካዎች የአላህ ፍጥረታት አይደሉም እንዴ? ስለዚህ ለነሱ ግልጽ ሲሆንላቸው የበለጠ የቂናቸው ይጨምራል። ናም ለአላህ ታዛዥ ናቸው። ነገር ግን የበለጠ ይጨምራል። እነሱም አንድ ፍጡር ናቸውና እንደው ይችን ለመረዳት በዛ አይነት መልኩ ኢማሙ አልይን እኒህን አና መዲነቱል ዒልሚ ወዓልዩን ባቡሃ ተብሎላቸው በረሱል አፍ የተመሰከረላቸውን ታላቅ ዓሊም ወልይ ተቂይ አራተኛው ኸሊፋ የሆኑትን እኒህን ታላቁ ወልይን ከመተቸታችን በፊት ንግግራቸውን በደንብ ምን ሌላም አለ። ነገር ግን እንደው ርዕሳችን እንዳንለቅ በመሀል
ስለዚህ መላኢካዎች በሚለው ነው ወደዚህ የገባ ነውና በይተል ማዕሙር እንግዲህ በየቀኑ 70,000 መላኢካ የሚገባበት ነው። በጣም የተከበረ ቤት ነው። አላህ ደግሞ ስለ መላኢካዎች ብሎናል፣ ወማ ያዕለሙ ጁኑደ ረቢከ ኢላ ሁ። ከሱ ውጭ የመላኢካዎችን ቁጥር ማንም የሚያውቅ የለም። ማንም ፍጡር የመላኢካዎች ረኢስ የሆኑት ሰይዱና ጅብሪል እንኳን የመላኢካዎችን ቁጥር አያውቁም። አላህ ብቻ ነው የሚያውቀውና እንዲህ አይነት ቤትን ነቢዩ ዓለይሂ ሰላቱ ወሰላም አይተዋል። እንደው በመንገድ ላይ የጠቀሷት ነገር ነበረች ኡስታዝ ኸድር፣ ሲድረቱል ሙንተሃ የሚል ነገር ጠቅሰዋል እና ምንድነች ሲድረቱል ሙንተሃ?
ስለ ሲድረተል ሙንተሃ ተነስተዋልና እቺ ሲድረተል ሙንተሃ አላሁ ተባረከ ወተዓላ በጣም ውብ ያደረጋትኝ ዛፍ ነች። ቅጠሎቿ የዝሆን ጆሮ የሚያካክሉ ናቸው። ፍሬዎቿ እንደ እንስራ እንስራ የሚያካክሉ ናቸው። እንዳው ውበቷን እንዲህ ነው ተብሎ ለመግለጽ የሚያዳግት የሆነች አስሏ ስድስተኛ ሰማይ ላይ ያለች ወደ ሰባተኛ ሰማይ ከዛም በላይ ርዝመቷ የሚሳብ ወይንም የሚሄድ ነው። በጣም የሚያምር ዛፍ ወይንም የምታምር ዛፍ ነችና እሷንም አላሁ ተባረከ ወተዓላ ለነቢያችን አሳይቷቸዋል። የግሻሃ ፈራሹን ሚን ዘሀብ ነው ያሉትኝ። ሱብሓነላህ፣ በወርቅ የሆነ ቢራቢሮ የሚከባትኝ በጣም ውብ የሆነች የምታምር ዛፍ ነች።
የወርቅ የሆነ ቢራቢሮ ስንል ይሄ በወርቅ ቢራቢሮ ተሰርቶ እንዲህ ቅርጽ ተሰርቶ ብቻ አይደለም፣ ህይወት ያላቸው ናቸው። ቢራቢሮዎቹ ራሱ የሚበሩት ወርቅ ሆነው ያላቸው ናቸው፣ ህይወት ያላቸው ናቸው እንትን የሚሉትና እስኪ እናስበው ነገሩ
ምን ያህል ያምራል የሚለውን ነገር አዎ ለማየት በጣም
እና ይህች ሲድረቱል ሙንተሃ ማለት ዛፍ ነች ማለት ነው።
ዛፍ ነች ማለት ነው።
ስለዚህ ይህች በጣም የምታምር ዛፍ ነች። ነቢዩም ዓለይሂ ሰላቱ ወሰላም ገላጭ የሆነ ሰው፣ ስለ ባህሪያት ስለ ወስፍ የሚናገር የሆነ ሰው፣ ይህ ነገር እኮ እንዲህ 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 ነው ብሎ ወስፍ የሚናገር የሆነ ሰው እንኳን እንዲህ ብሎ ሊገልጻት የማይችላት የሆነች ውበት ያላት ዛፍ ነች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ከሷ ዛፍ ጋር ሆነውም የተከሰተላቸው ነገር አለ ኢንሻአላሁ ተዓላ። ከዛም በላይ ደግሞ ያዩአቸው በጣም ብዙ አጃኢብ ነገራቶች አሉ። ከዛ ደግሞ መጨረሻ ላይ ጠቅለል አድርገን ይህ ሁሉ ለምንድን ነው፣ ሒክማው ምንድን ነው፣ ጥበቡ ምንድን ነው የሚለውን ደግሞ ጠቅለል አድርገን ኢንሻአላህ ካፍታ ረፍት በኋላ የምናየው ይሆናል። ከአንድ ነሽዳ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
هادينا مولاي أحمد، هادينا مولاي محمد، هادينا مولاي الله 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 هادينا مولاي أحمد، هادينا مولاي محمد، هادينا مولاي. أنادي حبيبي بليل الخطوب، وحبك حبيبي ينير الدروب. أنادي حبيبي بليل الخطوب، وحبك حبيبي ينير الدروب. وفي كل هم وكرب أتى، أنادي حبيبي طبيب القلوب.
إن الهوى إن الهوى إن الهوى إن الهوى
شغف قلبي قد كوى، وأنس أفراحي حوى. شغف قلبي قد كوى، وأنس أفراحي حوى.
بحب خير الورى طاب الهيام والغرام،
طاب الهيام والغرام، الهيام والغرام.
يا روحي عند المقام عند باب السلام،
عند باب السلام، عند باب السلام.
بحب خير الورى طاب الهيام والغرام،
طاب الهيام والغرام، الهيام والغرام.
يا روحي عند المقام عند باب السلام،
عند باب السلام، عند باب السلام.
أنس روحي روحي روحي، أنس روحي روحي روحي.
يا من راح مهلا خذني للعقيق، خذني للمدينة للبيت العتيق. يا من راح مهلا خذني للعقيق، خذني للمدينة للبيت العتيق.
لرسول الله لحبيب الله، لرسول الله لحبيب الله.
أنا عاشق والله أرجوك بحق الله، أنا عاشق والله أرجوك بحق الله.
للهادي يا حادي، للهادي يا حادي. ففؤادي هاب لحبيبي هاب، ففؤادي هاب لحبيبي هاب.
ما أحلاها طيبة تبدو ملء العين، ما أحلاها يا جد الحسنين، ما أحلاها طيبة تبدو ملء العين، ما أحلاها يا جد الحسنين.
طيبة دعني عند الهادي يا سعدي هناك، حب الهادي زادي طالما أحلاك. دعني عند الهادي يا سعدي هناك، حب الهادي زادي طالما أحلاك. في حب خير الورى طاب الهيام والغرام،
طاب الهيام والغرام، الهيام والغرام.
يا روحي عند المقام عند باب السلام،
عند باب السلام، عند باب السلام.
في حب خير الورى طاب الهيام والغرام،
طاب الهيام والغرام، الهيام والغرام.
يا روحي عند المقام عند باب السلام،
عند باب السلام، عند باب السلام.
أنس روحي روحي روحي، أنس روحي روحي روحي.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ ተመልካቾቻችን ከአፍታ ረፍት በኋላ ተመልሰናል። ስለ ሚዕራጅ ምንነትና ነቢዩ ዓለይሂ ሰላቱ ወሰላም በሰባቱ ሰማያት ማንን አገኙ፣ በተጨማሪም ስለ ሲድረቱል ሙንተሃና ስለ በይተል ማዕሙር አይተናል ከረፍት በፊት። እስኪ አሁን ከሲድረቱል ሙንተሃና ከሰማያት በላይስ ምን አጃኢብ ነገራቶችን አዩ ወደሚለው እንምጣና እስኪ ምን ነገራቶችን አይተዋል፣ ሌላ ያዩት ነገር አለ የሚለውን እስኪ ሸኽ
እንግዲህ አላሁ ተዓላ እላይ ያሉ ዓለሞችን ሲያስቃኛቸው ሌሎች አጃኢቦችንም አይተው ነበር ዓለይሂ ሰላቱ ወሰላም። ታዩት አጃኢቦች መካከል አንዱ ጀነት ገብተው ጀነትን እንዳዩ ነግረውናል ዓለይሂ ሰላቱ ወሰላም። ከላማቸው ሲድቅ ነው፣ ሐቅ ነው። ጀነት ገብተው አዩ። ሑረል ዒኖችንም አይተው ነበረ።
እንዳውም ሰይዱና ጅብሪል ዓለይሂ ሰላም ሑረል ዒኖችን ሰላም እንዲሏቸው በንግግር፣ በእጅ ሳይሆን በንግግር ሰላም እንዲሏቸው ጠይቋቸው ነበረ እና ሰላም በሏቸው። እነሱም ምን አሏቸው? እኛ ለጀነት ሰዎች አላህ ያዘጋጀን አዝዋጁ ቀውሚን ኪራም፣ ለነኛ ለምርጥ ሰዎች ሚስቶች ነን አላህ ያዘጋጀነን ብለው ነገሯቸው። እነሱንም ጭምር ነው ነቢያችን ዓለይሂ ሰላቱ ወሰላም ያዩትኝ። ዊልዳን አልሙኸለዲን ሰውም አይደሉም፣ መላይከቶችም አይደሉም፣ ጅኖች ወይንም አጋንንት የምንላቸውም አይደሉም። ኢነማ አላሁ ተባረከ ወተዓላ የጀነት ሰዎችን ሊኸድሟቸው የፈጠራቸው ፍጥረታት ናቸው። በአንድ እጃቸው የወርቅ ሰሃን ይዘው በሌላኛው እጃቸው ደግሞ የብር ሰሃን ይዘው የጀነት ሰዎችን የሚያገለግሉ የሚኸድሙ ፍጥረታት ናቸው። ሱብሓነላህ። እነኚህ ዊልዳኖች አንድ ሰው አሉ ቢያንስ ቢያንስ 10,000 ይኖረዋል አሉ ኻዲም። እነኚህ የሚኸድሙት እንግዲህ ተመልከቱ፣ አዎ ተመልከቱ፣ አዱንያ ላይ ማንኛውም ሀብታም የምንለው ብር አለው የሚባል ይሄን ያህል ደረሰ የሚባል እቤቱ ላይ የሚኸድሙትኝ ወይንም የሚያገለግሉትኝ አሽከሮችን በላቸው ወይ ሰራተኞችን በል ቢያንስ ቢያንስ ያኒ ምን ያህል ሊኖረው ይችላል የሚለውን ከገመተን እስከ 10 ብናደርገው እሱም ብዙ ሊሆን ይችላል።
ማንኛውም የጀነት ሰው ማለት ነው።
እንዳው 100 ብናደርግለት ራሱ በጣም ብዙ ነው ሊባል። ቢያንስ እኮ አንድ የጀነት ሰው ሱብሃንአላህ 10,000 ይኖረዋል አሉ። ምን ያህል ጀነት የደስታ ሀገር መሆኗን የደስታ ቦታ መሆኗን በዚሁ ራሱ መመልከት እንችላለን። ሌሎችም አጃኢቦች አላሁ ተባረከ ወተዓላ ብዙ አጃኢቦች ነው።
ስለዚህ ጀነት ውስጥ ራሱ ጀነትን ገብተው አይተዋል ማለት ነው። ጀነት ውስጥም እንግዲህ እነ ሑረል ዒኖችን አዩ፣ ሌሎችንም ነገራቶች አይተዋል። ሱብሃንአላህ ነቢዩ ዓለይሂ ሰላቱ ወሰላም በህይወት እያሉ ነው የገቡት ማለት ነው። እዛ ጀነት በአካላቸው በሩሓቸው በየቀዛ ነው ብለናል ባለፈው ደርሳችን። ነቢዩ ዓለይሂ ሰላቱ ወሰላም ኢስራእና ሚዕራጅን ያደረጉት ያ ማለት በጀሰዳቸው በሩሓቸው ሆነው ጀነት ገብተዋል ማለት ነው። የኛ ነብይ ነብዩ ዓለይሂ ሰላቱ ወሰላም ሱብሃንአላህ። ከዚህ ጋር ደግሞ በተመሳሳይ ስለ ጀሀነምም የመጣልን ነገር አለ። በዛ ዙሪያስ ነብዩ ዓለይሂ ሰላቱ ወሰላም ያዩት ነገር ምንድን ነው?
ያው እንግዲህ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ጀነት ውስጥ ገብተዋል። ምክንያቱም ደኸልቱል ጀነተ ነው ያሉት ሰይዱና ሙሐመድ ሲዓበሩ በዚህ ላይ ያኔ ጀነት ገብቼ ነበር ነው ያሉት። እዚህ ጋር እንዳላችሁት ጀነት መግባታቸው በየቀዷ ነው። ሙሉ ሚዕራጁ በየቀዷ ስለሆነ በእውናቸው ስለሆነ ምናልባት አንዳንዴ እንደው አንዳንዶች ምን ሊሉ ይችላሉ ይችን የቁርአን አንቀጽ ያው ወደ ጀነትም ከመግባታችን በፊት ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ጉዟቸውን እንግዲህ ከጅብሪል ጋር ነበርና ያደረጉት። ልክ ሲድረቱል ሙንተሃ ላይ ሲደርሱ የዛን ሰዓት ነው ሰይዱና ጅብሪል የተለዩአቸው። ከዛ በኋላ እንግዲህ ብቻቸውን ነው ጉዞ ያደረጉት፣ ጉዟቸውን የቀጠሉት። ምክንያቱም ከሲድረቱል ሙንተሃ በላይና በታች ያሉ መላይካዎች ድንበር አላቸው። ከሲድረቱል ሙንተሃ በላይ ያሉት ወደ ታችም አይወርዱም፣ ከሲድረቱል ሙንተሃ በታችም ያሉት ወደ ላይ አይወጡም። እና እዛች ላይ ስለዛች ጉዳይ ላይ የተጠቀሰች የቁርአን አንቀጽ አለች። ግልጽ የሆነ ሶሪሕ የሆነ ነስ አልወረደም። ነገር ግን እሱን የሚያመላክት የቁርአን አያ ወርዷል ብለን ነበር ቅድም ስንገልጽ። እና ይችን የቁርአን አንቀጽ ወለቀድ ረአሁ ነዝለተን ኡኽራ ዒንደ ሲድረቲል ሙንተሃ፣ የዛች ዛፏ ላይ ሲድረቱል ሙንተሃ ላይ በትክክለኛ ሱራ እኮ በእርግጥም ጅብሪልን አይተዋል። ያኔ በማየታቸው ምንም ጥርጥር የለም። እዚህ ጋር ጅብሪልን ለሁለተኛ ጊዜ ማየታቸው በትክክለኛ ሱራ እንጂ አኪድ ብዙ ጊዜ ጅብሪል ጋር ተገናኝተው ነበር። ነገር ግን በሌላ እየተመሰለ ነበር የሚመጣው ወህይ ይዞላቸው ሲመጣ አንደኛውን አጅያድ የሚባለው ተራራ ላይ መካ ውስጥ፣ እያሉ ነው ጅብሪልን ዓለይሂ ሰላምን ምን ያደረጉት ያዩት። ሁለተኛ ግን ሲድረቱል ሙንተሃ ላይ ልክ መለያያቸው ቦታ ላይ በትክክለኛ ሱራ በዛ በግዝፈቱ አይተውት ነበር። እና ይሄንን ምን ሊሉ ወለቀድ ረአሁ የሚለውን ሩእየተል መናምያ ሊሆን ይችላል፣ የህልም ማየት ሊሆን እኮ ያመቻል። ያኔ የሚያነሷት ነገር አለች ይችን ነጥብ። እና እዚህ ጋር ምንድነው መልሳችን የሚሆነው? ያኔ ይሄ ተእዊል ነው እንላለን። هذا تأويل ያኔ ይሄ ተእዊል ማድረግ ነው። እዚህ ጋር አየ ነው የመጣው። አይ እዚህ ጋር ማየት ሲባል ህልማዊ ማየትን ነው ሲባል ናም አይዋ ይቺ ራ የምትባለው ብዙ ትርጓሜ ሊኖራት ይችላል። ዓሊመ የሚል ትርጓሜ ትሰጠናለች። ባይኑ አየ፣ በህልም አየ፣ ብዙ ነገር ግን እዚህ ጋር ቀጥታ ግን ራአ የምትለዋ ከተሰማች አየ ነው ባይኑ። ነገር ግን ተእዊል የግድ ማስረጃ ያስፈልገዋል። ያለ ማስረጃ ተእዊል ማድረግ የቁርአን አንቀጾችንም ሆነ ሐዲሶችን ማድረግ አይቻልም። በሸሪያችን ክልክል ነው። አለበለዚያማ የፈለገ ሰው የፈለገውን የቁርአን አንቀጽ ይሄ እኮ እንዲህ ነው የተፈለገበት፣ ይሄ እኮ እንዲህ ነው እያለ ከዛሂሩ እየወጣ የሚፈልገውን መንገድ ሊቀድ ነው ማለት ነው። ለዚያ ብለው ዑለማዎች መስመር አብጅተውልናል፣ መመሪያ አብጅተውልናል። ምንድነው ያኔ ይሄ ደሊልም ይሄ ተእዊል የሚባለው ነገር ከዛሂሩ ከውጫዊ ትርጉም ወጥቶ ወደ ሌላ የሚፈለግበት ትርጓሜ ለማለት የግድ ማስረጃ ያስፈልጋል። ወደዛ ነገር የሚወስደን ትርጓሜ የግድ ማስረጃ ያስፈልጋል ይላሉ። ይሄ ደግሞ የለም የተጠቀሰ ነገር። ምክንያቱም ቀሰቀሰ ተኝተው ቀሰቀሷቸው የሚባል ወይም ደግሞ ተኝተው ነበር የሚባል ነገር የለም። ኢነማ ኢስራ ላይ ያኔ ቤተል መቅደስ አቅሷ ላይ መስጂድ አልአቅሷ ላይ ደረሱ፣ ከዛ ይዘዋቸው ወጡ። ይሄ እንግዲህ ይሄንን እያዩ ነው የወጡት እና ጀነትም ደኸልቱል ጀና ሲሉ በየቀዟ ነው፣ በህይወት በሩህ በየቀዟ ገብተው ነበር። ነገር ግን ስለ ጀሃነም ሲናገሩ ገባሁኝ ወይም ደኸልቱ ሳይሆን ያሉት ረአይቱ ነው ያሉት። ያኔ አየሁኝ፣ ተመለከትኩኝ። ምንን? የጀሃነምን አየኋት፣ ብዙ የጀሃነም የሚገቡባት ሴቶች ሆነው አገኘኋት። ምክንያቱም እንዴት ነው ለልቅና ሄደው ጀሃነም እዛ ቅጣት ውስጥ የሚገቡት? ቢልአውላ እዚች ጋር ማንሳት የምፈልገው በይበልጥ ደግሞ አስለን አላሁ ተዓላ ልክ እንደኛ ጅስም አካል አይደለም፣ ልክ እንደኛ ሰውነት አይደለም። እኛ የምናመልከው የሁሉም ፈጣሪ ማንንም የማይመስለውን በአካል የማይገለጸውን ፍጡራኖችን የማይመስለውን በቦታ በአቅጣጫ የማይገለጸውን ነው። ነገር ግን ሱብሃንአላህ አንዳንድ ጊዜ ሐዲስን ወይ የቁርአን አንቀጽን በአግባቡ ባለመረዳት ምክንያት አንዳንዶች ከእስልምና ወጥተው ነገር ግን በሙስሊም ስም የሚጣሩ ሁሉና አላሁ ተዓላ እግሩን ጀሃነም ውስጥ ያስገባል። ሱብሃንአላህ እንዴት ነው ፈጣሪ ጀሃነም ውስጥ አስለም በእግር አይገለጽም። ሐታ ረሱላችን ዓለይሂ ሰላቱ ወሰላም እንኳን እዛ ጀሃነም ማለት ምን ማለት ነው? ጀሃነም ውስጥ እኮ የሚገባው ካፊሮችና እንደዛውም ሲመለኩ የነበሩ በባጢል በውሸት ሲመለኩ የነበሩት እኮ ናቸው። አላህም ገባ ካሉ አላህም በውሸት ሲመለክ ነበር ሊሉ ነው ማለት ነው በሐዲስ እንደወረደው። ስለዚህ እዚች ላይም ጥንቃቄ ያስፈልጋል። እነማ በርቀት ነው። ምን አይነት ጥያቄ ሊመጣ ይችላል እዚች ጋር? እንዴ ገና እኮ የሰዎች ከቀብራቸው አልወጡም። እዚህ ጋር ፈረአይቱ አክሰር አህሊል ጀና አልፉቀራ ሲሉ ብዙዎቹ የጀነት ሰዎች ድሆች ናቸው ሲሉና ወረአይቱ ናራ ፈረአይቱ አክሰር አህሊሃ አኒሳ ሲሉ አብዛኞቹ እኮ ሴቶች ናቸው የጀሃነም ሰዎች ሲሉ ገና አልተቀሰቀሰም እኮ የሰው ልጅ የውመል ቂያማ ደርሶ በዓስ የሚባለው ነገር ተከስቶ ከዛ በኋላ አይደል እንዴ ሐታ መውቂፎች አሉ። ከዛ በኋላ ነው ጀነትና ጀሃነም መግባት የሚኖረው እንዴት የሚል ጥያቄ ሊያስነሳ ይችላል። ይሄንን ዑለማዎች መልስ ሰጥተውታል። ምን ይላሉ? ይሄንን አዩ ሲባል ያኒ ሱራቸውን በሱራ መልኩ ቀርቦላቸዋል። የነሱ ምስላቸው ጀሃነም ውስጥ ምንድን ነው የሚሆነው ወደፊት ማን ነው የሚገባባት የሚለው ምስሉ ቀርቦላቸው አይተው ነበር። የጀነትንም ልክ እንደዛው አይተው ነበርና ይሄ ሁላ ተከስቶላቸዋል ሰይዱና ሙሐመድ። ይሄ ሁላ እንግዲህ ልቅናቸውን የሚያመላክት ነው።
በተጨማሪም እንግዲህ ጀሀነምን ከማየታቸው ጋር ተያይዞ ስለ ማሊክ የሚወሳ ነገር አለ። ማሊክ ኻዚነ ናር ነው።
ስለ ማሊክ ደግሞ ሲያወሱ ነቢያችን ዓለይሂ ሰላቱ ወሰላም እንደ ሌሎች መላይከቶች ለነቢያችን ፈገግ ብሎ አልነበረምና አልሳቀላቸውምና ሰይዱና ጅብሪልን ጠየቋቸው። ማን ነው ብለው ሲጠይቋቸው ሰይዱና ጅብሪል ምን አሏቸው? ይሄ ማሊክ ነው አሏቸው። ኻዚኑ ናር ነው አሏቸው። ለማንም አልሳቀም፣ ፈገግ አላለም። ቢስቅ ኖሮ ላንቱ በሳቀ ነበረ። ሱብሓነላህ። እዚህ ጋር የምናየው ምንድን ነው መሰላችሁ? አላሁ ተባረከ ወተዓላ በቁርአን ላይም ሲገልጻቸው እነኛ ለኩፋሮች ቅጣት ወይንም የጀሃነም ሰዎችን ሊቀጡ ያዘጋጃቸው ወይንም የወከላቸው መላይካዎች ምን ያህል ረሕመት እንደሌላቸው አላህ በቁርአንም ነግሮናል። ምንድነው ያለው? ጊላዙን ሺዳድ ነው ያለው። ጊላዝ ማለት እንግዲህ ርህራሄ የላቸውም። አላሁ ተዓላ በእንዲህ ያለ ባህሪ ነው የፈጠራቸው፣ ርህራሄ እንዳይኖራቸው አደረጋቸው። ሱብሓነላህ። ለካፊር ምንም አይነት ርህራሄ የላቸውም፣ ጊላዞች ናቸው። በዛ ላይ ደግሞ ሺዳዶች ናቸው፣ ጠንካራዎች ናቸውና ሰይዱና ማሊክ ዓለይሂ ሰላም አላሁ ተዓላ እንዲህ ነው ያደረጋቸው። ለነቢያችን ዓለይሂ ሰላቱ ወሰላም ፈገግም አላሉላቸውም፣ አልሳቁም ነበረ። ፈገግ ወይንም መሳቅ ቢከሰትባቸው ወይንም ቢሉ ኖሮ ቢያደርጉትኝ ኖሮ ሰይዱና ማሊክ ላንቱ ይስቁላችሁ ነበር አሏቸው ሰይዱና ጅብሪል ዓለይሂ ሰላም።
እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንደምናስታውሰው ከኢስራእ ጉዟቸው ጀምሮ ነው በሳቸው መምጣት ሁሉም እየተደሰተ የነበረው። ሐታ ቡራቁ እንኳን እሳቸው ሊወጡበት ሲሉ ከመስጅድ አልሐራም ወደ መስጅድ አልአቅሷ ሊወስዳቸው ሊወጡበት ሲሉ እንኳን የመወዛወዝ ምልክት አሳይቶ ነበረና ሰይዱና ጅብሪል ኡስኩን ነበር ያሉት፣ ተረጋጋ፣ ፈኢነሁ ማ ረኪበከ፣ አንተን እኮ ማንም አልጋለበህም፣ ከአንተ ላይ እኮ ማንም የወጣ የለም፣ አላህ ዘንድ አክረም የሆነ የተላቀ ከሙሐመድ የበለጠ ማንም እኮ አንተን አልጋለበህም ብለዋቸው አይጋለብህም ብለዋቸዋልና ያ ቡራቅ እንደዛ ይል የነበረው ከደስታ የተነሳ ነው።
ለወደፊትም
ነቢዩ ዓለይሂ ሰላቱ ወሰላም እሱ ዘንድ ሊወጡ ስለሆነ ተደስቶ ነበርና ከዛም መላኢካዎች እንግዲህ በጥሩ አይነት መልኩ ነበር አቀባበል ያደረጉላቸው ነቢያቶችም። ማሊክ ግን በዛ አይነት ሁኔታ ሲያዩት ሱብሃነላህ ለየት ያለ ነገር ነው። ነቢዩም የጠየቁበት ሕክማው ይህ ነው። ሁሉም እንደዛ ሆኖ እሳቸው ግን ሳይስቁ ሲቀሩ ለምንድን ነው ብለው ጠየቁ። እንግዲህ ሰይዱና ጅብሪል መለሱላቸው። እንደምናውቀው ከዛ በኋላም ከጀነት በላይም ነቢዩ ዓለይሂ ሰላቱ ወሰላም ጉዞ አድርገዋል። እስከ የት ድረስ ብለው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ተናግረዋል። መላኢካዎች ከለውሐል መሕፉዝ ነቅል በሚያደርጉበት ሰዓት፣ በሚጽፉበት ሰዓት የቀለሙ ድምፅ የሚሰማበት ቦታ ድረስ፣ ሶሪፍ አልአቅላም የምንለውን ማለት ነው። ያን ድምፅ እስክሰማበት ቦታ ድረስ ከፍ ብያለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዎ ደርሻለሁ አሉ። እዛም ሆነው ነው እንግዲህ የአላሁ ተዓላን ከላም ሰምተው አምስት አውቃት ሶላት ግዴታ የሆነባቸው። ከዛም እየተመለሱ መጀመሪያ 50 ግዴታ ሆኖባቸው ወደ ነቢዩላህ ሙሳ እየተመለሱ ወደዚች ቦታ እየተመለሱ እንደገና አላህን እየለመኑ 45 40 እያለ መጨረሻ ላይ አምስት የሆነላቸው ማለት ነው። እንደው ይህንን ጠቅለል እናድርገውና ሰዓታችንም ወደ መገባደዱ እየመጣ ስለሆነ መጀመሪያም ደርሳችንን ስጀምረው ያልነው ነገር ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን የተከበረ የኢስራእ ጉዞ አደረጉ። ከዛ የሚዕራጅን ጉዞ አደረጉ። ሕክማው ምንድን ነው?
ያው ቅድም ለመነካካት ሞክረን ነበርና ወደ ሚዕራጅ ማረጋቸው ወደ ላይ መሄዳቸው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እዚህ ጋር ሊተሽሪፍ ነው፣ ለልቅና ነው። ያኔ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተላቁ መሆናቸውን ግልጽ ለማድረግ ነው፣ ለእኛም ለማስተማር እንደዚያውም ለዓለማት ለማሳወቅ ነው፣ ለፍጥረታቶች ማለት ነው እንጂ ለምን አይደለም። እዚህ ጋር መጥፎ አረዳድ የሚረዱ አሉ። ረሱላችን ዓለይሂ ሰላቱ ወሰላም ወደ ላይ ሄደዋልና ወደ ላይ መሄዳቸው እኮ ፈጣሪን ለመገናኘት ነው የሚሉ አሉ። በተለይ ምንም በመያዝ ሶላት የት ነው የተቀበሉት ይለዋል። ሶላት እኮ የተቀበሉት እላይ ሄደው ነው። እዚህ ጋር ስለ ከላምም ነካክታችሁ ነበርና ኡስታዝ ጀማል፣ ስለ እዛ ጋር የአላህን ፊደል ያልሆነውን፣ ቋንቋ ያልሆነውን፣ ድምጽ ያልሆነውን ንግግር ሰምተዋል እንጂ እንዲህ ተገናኝተው በሰው ወሬ አውርቷቸው ነበር አልመጣም። إنما አላህ ናም ምድርም ቢሆኑ ሰይዱና ሙሐመድ عليه الصلاة والسلام የትም ሀገር ቢሆኑ አላሁ ተዓላ ሂጃቡን ካነሳላቸው፣ እንዲሰሙ ችሎታውን ከሰጣቸው ፊደል፣ ቋንቋ፣ ድምፅ ያልሆነውን ንግግሩን ይሰማሉ። ይችን ይዘው እዛ ስለሆነ እኮ ነው እዛ ተወያይተው፣ أعوذ بالله፣ حتى ይሄንን ሲሉ ማለት ትንሽ ተፈኩር የሚባል ነገር እኮ አለ። አቅል የተሰጠን እኮ እንድናስብበትም እንድናስተነትንበት ነው። ፈጣሪ እኔ ፍጡራኖችን አልመስልም ብሏል። ይሄ ነገር ደግሞ አእምሯችንም ተቀብሎ የሚያምንበት የሆነ ጉዳይ ነው። እዚህ ተወያዩ ሲባል የምን አረጉት እንዴ? እዚህ ጋር እኛን የፈጠረን ንጉስ አይደለም እኮ፣ ስለ ንጉስ አይደለም ወሬያችን እኮ፣ ስለ ፈጣሪ እንጂ። አንድ ንጉስ ዋና ዋናዎቹን ሰብስቦ አማካሪዎቹን እንዲህ ተወያይቶ ስንት ላርግልህ፣ ስንት ባጀት ልበጅትልህ እንደሚለው ወሬ አስመሰሉት። ይሄ ፍጡርን አይመስልም ሲባል አላህ ንግግሩ ፍጡር አይደለም። ያኔ ያለ ፊደል፣ ያለ ቋንቋ፣ ያለ ድምፅ ነው። ልክ እንደኛ ከንፈር፣ ምላስ አያስፈልገውም፣ ጉሮሮ አያስፈልገውም አላሁ ተዓላ። እንደዛውም ቦታ የሚባለው ነገር፣ አቅጣጫ የሚባለው ነገር አያስፈልገውም። እችን ይይዙና አላህን ለመገናኘት ነው። አዑዙ ቢላህ። ለዛም አላህ ሱብሓነላህ ምን አለን? ሱብሓነ አለዚ አስራ ቢዓብዲሂ። ስለዚች ጉዞ ሲጀምር አላሁ ተዓላ ምንድን ነው ያለን? ያ የተጠራራው የሆነው ጌታ እኮ ከምን ከፍጡር ባህሪ፣ ይሄ መብላት መጠጣት የኛ ባህሪ እንደሆነ ሁላ መቀመጥ መቆም የኛው ነው። መውለድ መወለድ የኛ ባህሪ እንደሆነ ሁላ በቦታ ላይ መሆን መስፈር፣ በአቅጣጫ መቅጣጨት፣ በአቅጣጫ መገለጽ የኛ ባህሪ ነው። አላህ ደግሞ ሰይዱና ዓሊይ ረዲየላሁ ዐንሁ እንዳሉት ነው፣ ካነ አላሁ ወላ መካን ወሁወ ልአነ ዐላ ማ ዐለይሂ ካን። አላህ ነበር ቦታ ሳይኖር ያለ ቦታ። ምክንያቱም ሁሉ ነገር ፍጡር ነው። ምንም ነገር ከሌለ ከምንም ነገር አይገለገልም ነበር። ካነ አላሁ ወለም የኩን ሸይኡን ገይሩሁ። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? አላህ ነበር ምንም ነገር ሳይኖር በፊት፣ የሰው ልጅ ሳይኖር፣ መላኢካ ሳይኖር፣ ሰማይ፣ አርሽ፣ ኩርስ፣ ማንኛውም ጨለማ፣ ብርሃን፣ ምንም ነገር የለም፣ አላህ ብቻ ነበር። አቅጣጫ፣ ቦታ፣ ሁሉም ፍጡር ናቸው። ምንም ነገር ሳይኖር እሱ ብቻ ነበር ማለት ምን ማለት ነው? ከምንም አይከጅልም ነበር። ያለምንም ክጃሎት፣ ያለምንም መፈለግ፣ ያለምንም መገልገል ግልጽ ነው ነበር። አላሁ ተዓላ ፍጡራኖችን ከፈጠረ በኋላ ከአንድም ፍጡር አላህ ተገለገለ አይባልም። ለምን? ምክንያቱም አላህ ፍጡራኖችን የፈጠረው ለሱ መገልገያ አድርጎ ሊይዛቸው አይደለም። አለበለዚያማ ለምን አላህ ፈኢነ አላህ ገኒዩን ዐኒል ዓለሚን ለምን አለን? አላህ ያኒ ከፍጥረታት አይከጅልም፣ በራሱ የተብቃቃ ነው። ማለትም በራሱ የተብቃቃ ሲባል እዚህ ጋር ምን ማለት ነው? ያኒ ከፍጡራኖች የማይከጅል፣ አንድንም ፍጡር የፈጠረው የለም ሊገለገልበት። ለዛም ነው ሰይዱና ዓሊ የፍጡር ባህሪ ነው፣ የፍጥረታት ነው።
የመክሉቅ ባህሪ ነው፣ ባህሪ ነው፣
አንዱ ከአንዱ መከጀል።
አይዋ ከቤቱ ፈላጊ የሆነ ልትኖርበት ሰርተኸዋል። ወንበር ስትሰራ ልትቀመጥበት ወይንም ባትሰራውም ብትገዛው ይህንን ኢቅቲናእ ብታደርገው ልትገለገልበት ነው። አላሁ ተባረከ ወተዓላ ግን ሊገለገልበት ወይንም በሱ ላይ ፈላጊ ሆኖም እንዳልሆነ ነው። በነገራችን ላይ በሚዕራጅ ጉዟቸው ላይ አርሽንም አይተው ነበር ነቢያችን ዓለይሂ ሰላቱ ወሰላም። ስለ አርሽ ደግሞ ምንድነው ያሉን? ሰይዱና ዓሊ ረዲየላሁ ዐንሁ ኢነላሃ ኸለቀ አልዓርሸ ኢዝሃራን ሊቁድረቲሂ ወለም የተኺዝሁ መካናን ሊዛቲሂ አሉ። እንግዲህ ዓሊይ ማለት እንግዲህ ተመልከቱ፣ ነቢያችን ዓለይሂ ሰላቱ ወሰላም ስለ ዒልም ስለ እውቀት የመሰከሩላቸው ናቸው። ከዛም በላይ ደግሞ ሌላው ጀነት ከተመሰከረላቸው መሃል አንዱ ናቸው ዓሊ ረዲየላሁ ዐንሁ።
አላሁ ተባረከ ወተዓላ ዓርሽን የፈጠረው አሉ ችሎታውን ይፋ ሊያደርግበት ነው እንጂ አላህ ለራሱ መቀመጫ ሊያደርገው አይደለም። ይህ ማለት አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ማለት ነው። ቦታና አቅጣጫ መያዝ የመክሉቅ ባህሪ ነው ማለት ነው። ሌላው
ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሚዕራጅ የወጡበት ወደ ላይ ሰባት ሰማያትን አልፈውም ሶሪፈል አቅላምን እስኪሰሙ ድረስ የወጡበት ምክንያት አላሁ ተባረከ ወተዓላ በላይ አለና እሱን ለመገናኘት ነው አይደለም። እንዲህ አይደለም ማለት ለመገናኘት ነው አይባልም። ይህ አይደለም ቀስዱ። ኢነማ ነቢዩን ዓለይሂ ሰላቱ ወሰላምን ልቅናቸውን ለእኛ ግልጽ ለማድረግ ነው። እንዲሁም አጃኢብ የሆኑ ፍጡራኖችን ለሳቸው ለማሳየት ነው። ማንም ያላየውን ነገር ለሳቸው በማሳየት ላይ የእሳቸውን ልቅና ለእኛ ግልጽ ማድረግ ስላለበት ማለት ነው እንጂ እንዳላችሁት ሰይዱና ዓሊ ረዲየላሁ አንሁ ዓርሽም የተኸለቀው ለፍጡራኖቹ ቁድራውን ግልጽ ለማድረግ እንጂ ችሎታውን ግልጽ ለማድረግ እንጂ ምን ሊያደርገው አይደለም፣ መቀመጫ ቦታ ሊያደርገው አይደለም። ጌታችን አላሁ ተዓላ ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር። ሰይዱና ዓሊይም እንዳሉን ካነ አላሁ ወላ መካን ወሁወ ልአን ዓላ ማ ዓለይሂ ካን። አላህ ነበር ቦታን ከመፍጠሩ በፊት፣ ቦታን ከፈጠረ በኋላም ያለ ቦታ ያለ ጌታ ነው። እንደነበረው ብለን ቦታን አይደለም የምንፈልግ የምንተረጉመው ይህንን፣ ኢነማ አላህ ያለ ቦታ ነበር፣ አሁንም ቦታን ከፈጠረ በኋላም ያለ ቦታ ያለ ጌታ ነው። ልክ ሰይዱና ኢማም አቡ ሐኒፋ እንዳሉት ካነ ቀብለ ልኸልቅ፣ ያኒ ፍጡራንን ከመፍጠሩ በፊት ነበር ጌታችን አላሁ ተዓላ፣ ከፈጠረ በኋላም ጌታችን የሚቀያየር ጌታ አይደለም። መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ልቅናቸውን አላህ ለእኛም ግልጽ አደረገልን። በዚህ የሚዕራጅ ጉዞ ምን እንዳዩ አየን፣ ምን ነገራቶች እንደተከሰቱ አየን። በጣም ብዙ ትምህርቶችን ተማርን በኢስራና በሚዕራጅ። በዚህ አይነት መልኩ ለእኛ የእሳቸውን ታላቅነት የእሳቸውን ልቅና ግልጽ ሊያደርግልን ነበር። ለእኛም ግልጽ ሆኖልናል። ተመልካቾቻችንም ብዙ እንደተማሩበት ተስፋ እናደርጋለን። ኢንሻአላሁ ተዓላ የኢስራና የሚዕራጅ ሌይሉን በተለያዩ ዒባዳዎች እንድናሳልፍ እናስታውሳለን። ባለፈውም እንዳልነው ረጀብ የመዝሪያ ወር ነውና ይህ የመዝሪያ ወርን በደንብ እንጠቀምበት፣ ያኒ እንዝራበት ኸይረ ስራን። ኢንሻአላህ ሻዕባን ሲመጣ እናጠጣዋለን፣ ለረመዳንም እናጭዳለን እንዳልነው ዑለማዎቻችን እንዳሉት ሳምንት በሌላ በቀጣይ እስከምንገናኝ ድረስ እንግዲህ የዛሬው ፕሮግራማችን እዚህ ላይ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።